እህተ ማርያም ከእስር ተፈታለች። ለወራት ያለ ክስ በእስር የቆየችው እህተ ማርያም ወይንም በመዝገብ ስሟ ወይዘሮ ትዕግስት ፍትሐወቅ ዛሬ ፍርድ ቤት ቀርባ እንደነበር የቅርብ አጋሮቿ ለአንድ አፍታ ተናግረዋል። እስረኞች ከማረሚያ ቤት እንዲያመልጡ፣ ዜጎች የኮሮና ቫይረስን ፈርተው መሳሳምም ሆነ መተቃቀፍ እንዳያቆሙ፣ እንደዚሁም የአስቸኳይ ጊዜ አዋጁን በመጻረር በርካታ ሰዎችን በጠባብ ቦታ በመሰብሰብ ወንጀል ነበር ከወራት በፊት ወደ ማረሚያ ቤት እንድትገባ የተደረገው። እህተ ማርያም ወህኒ ቤት ከገባች በኋላ የአዲስ አበባ ፖሊስ ኮሚሽን አዳዲስ ምርመራዎች አግኝቻለሁ በሚል ይፋ አድርጎም ነበር። አንደኛውና ዋነኛውም በመኖሪያ ቤቷ አጽም መገኘቱ ሲሆን ሌላው ጉዳይ ደግሞ የባለቤቷ ግድያ ላይ ጥርጣሬ አለን በማለት የባሏ ቤተሰቦች ክስ ማሰማታቸው ነው። ከዚህ ባለፈም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአስተምህሮዬን ሕግና ስርዓት በጣሰ መልኩም የስም ማጉደፍ ተግባር እየፈጸመች ነው በሚል ሌላ ተጨማሪ ክስ አስገብታ እንደነበር ተገልጾም ነበር። እህተ ማርያም ዛሬ በነበራት የፍርድ ቤት ውሎ መርማሪ ፖሊስ በቂ ማስረጃ ይዞ ባለመምጣቱ በነፃ እንድትለቀቅ ችሎቱ ብይን እንደሰጣት የግለሰቧ ትዕግስት ፍትሐወቅ አጋሮች ነግረውናል። የእህተ ማርያምን እስር አስመልክተው ከዚህ ቀደም ወላጅ እናቷም በሐዘን ቅሬታቸውን ገልጸው ነበር። ከዚሁ ጋር በተያያዘም በጊዜው ወላጅ እናቷም እንዲህ ነበር ያሉን።
እስቲ ከእርስዎ ከስሞ ልጀምር፣ ስሞትን ያስተዋውቁና በዛን ጀምር።
ስሜ አስካለ አፈወርቅ ወልደ ማርያም ይባላል።
Okay፣ እስቲ እንግዲህ ስለ እህተ ማርያም ትንሽ ንገሩን። እንግዲህ ስለ ውልደቷም እድገቷም አጠር አድርገው እንግዲህ።
አሁን እንግዲህ እህተ ማርያም ልጄ ናት። ከልጅነቷ ጀምራ ለሰው ልጆች ለተቸገሩ ደካማ ለሆኑ ከእኔ ጋር በምትኖርበት ወቅት በልጅነቷ ማለት ነው መርዳት በጉልበትም ቢሆን በጉልበቷ የምትረዳ ትዝ ይለኛል። ትምህርት ቤት በምትማርበት ወቅት በሁዳዴ ጾም ምግብ እየያዘች ነው የምትሄደው ወደ ትምህርት ቤቷ። ከሰፈራችን ከምንኖርበት አይነ ስውር የሆኑ ችግረኛ ባልቴት ነበሩ። ጎረቤቶቻቸው ወደ ስራ በሚሄዱበት ጊዜ እሳቸውን ወስደው እዛ ሱቁ ጋር ያስቀምጣሉ። እሷ ትምህርት ቤት የምትሄድበት መንገድ ነው። ያንን የያዘችውን የምሳዋን ለእሳቸው ሰጥታ ባዶ እቃ ይዛ ወደ ትምህርት ቤት ትሄዳለች። ትምህርቷንም ደግሞ በጾም ያው ጨርቆስ የሚባል ቤተክርስቲያን ነው እዛ ያለው ፈለገ ዮርዳኖስ የሚባል ትምህርት ቤት ነበረ የምትማረው። ጦሟን ውላ ተመልሳ ወደ ቤቷ መጥታ ነው ምግብ የምትበላው። ይህንን እኔ አላቅም ነበረ። ከኔ እየደበቀች ነበር የምታደርግና የወንድሜ ልጅ ነበረ ከማሳድገው ከእኛ ጋር የሚኖር፣ እሱ ተከታትሎ አይቶ ኧረ ይቺ ልጅ በረሃብ እንዳትወድቅ ምግቧን ለሰው እየሰጠች ጾሟን ውላ ነው ወደ ቤት ከትምህርት ቤት የምትመለስና አንድ ነገር አድርጊና አስተካክያት አለኝ። እኔም ስትመጣ ጠብቄ እንዲህ ታደርጊያለሽ አሉ። ይሄ እውነት ነው ወይ ስላት፣ መጥፎ ነገር ነው ወይ? እንደውም አንቺ ትርፍ እየሰጠሽኝ ወስጄ ብረዳቸው ደስ ይለኛል። መልካም መስራት አይነ ስውር ደካማ ልጅ የሌላቸውና ለእሳቸው ባረግ የአንቺን ቤት ምን ይጎዳሻል? እኔም ደግሞ ብሰጥ ምንም የሚጎዳበት ነገር የለም። እንደውም እየበረታሁ እየጠነከርኩ ነው ያለሁት ብላ ይሄን መልስ ሰጥታኝ እኔም አልተቃወሟትም። ሁለተኛ ደግሞ ልብስ የተራበ የራቁቱን የሆነ ሰው ካለ ከውስጥ የለበሰችው ልብስ አንስታ ሰጥታ ከላይ ልብሷን ቀሚሷን ብቻ ለብሳ ነው የምትመጣ። እና መልካምን መስራት በጣም የምትወድ ናት። እኔ መክሬያት እኔ ነግሬያት ወይ ዘመድ አስተምሯት ሳይሆን ራሷ በተፈጥሯ መልካም መስራት መርዳት ተካፍሎ መብላትን የምታውቅ ልጅ ናት። ከዛም ደግሞ ያው ወደ እንግሊዝ ሀገር በሄደችበት ወቅት እዛም ከነ በጎ አድራጎት ድርጅት እዚህ ኢትዮጵያ ውስጥ እናትና አባት የሌላቸውን ልጆች ከሚረዱ ሰዎች ጋር አብራ ሆና ምግብ እያዘጋጀች ኢትዮጵያኖችን እየጠየቀች እርዳታ ከነ ቻቺ ታደሰ ጋራ በመሆን ለብዙ ጊዜ እርዳታ አድርጋለች፣ እየሰራች ከምታገኘው ደሞዟ ማለት ነው። እና መልካም ሁለተኛ ደግሞ ኢትዮጵያውያኖች ወደ እንግሊዝ ሀገር ገብተው የሚያድሩበት ሲቸግራቸው አንድ ጊዜ ትዝ ይለኛል፣ ሶስቱ የሚሆኑ ኢትዮጵያውያኖች ናቸው ከምሰራበት አካባቢ እዛ እየመጡ የሻይ ቤት ጠጡ እያየች ምን ሆናችሁ ነው? ብዙ ጊዜ አያችኋለሁ፣ ምን ችግር ገጥሟችሁ ነው? እዚህ በተደጋጋሚ አይቻችኋለሁ ብላ ስትጠይቃቸው ጥገኝነት ስንጠይቅ መጥተን ገንዘብም የለንም የምናርፍበት ሁሉ ተቸግረናል ሲሏት ለ2 ወር ጊዜ የምትኖርበትን መኖሪያ ቤቱን ለእሷ ለቃ ጓደኞቿ ጋር ሄዳለች። በእንግሊዝ ሀገር የምታውቃቸው ወይም እነ እከሌ ታሟል ኢትዮጵያኖች ከተባለ ሆስፒታል ገብተዋል ከተባለ ሆስፒታል ድረስ እየሄደች በመጠየቅ በኢትዮጵያዊነቷ የምትኮራ ኢትዮጵያዊነቷን የምትወድ ልጅ ነበር ነች። እና መልካም መስራት በአጠቃላይ በጣም ደስ ይላታል። ብቻ መብላት ዋጋ የለውም የምትል ተካፍለን መብላት እግዚአብሔርም ደስ ይለዋል የምትል ልጅ ናት። እና መልካም መስራትን በጣም ትወዳለች።
ጥሩ። ስንተኛ ልጆ ነበረች?
እኔ የወለድኳቸው ልጆች ሁለት ልጆች ናቸው። እሷ ሁለተኛ ልጄ ናት። ሌላ ልጅ የለኝም። አንድ ወንድ ታላቅ ወንድሟና እሷ ሁለተኛ ናት።
Okay።
ሁለት ልጆች ናቸው የወለድኳቸው።
እርሶስ እንግዲህ የእርሷም መልካም ባህሪ ገልጸውልኛል። እርሶስ በምን መልኩ ነበር ያሳደጓት?
እኔ እንግዲህ ያው ማድረግ በእናትነት እናት ማድረግ የሚገባትን ለልጇ አደርጋለሁ። እንድትማር ጎበዝ እንድትሆን ተምራም ደግሞ ለሀገሯ መልካም ስራ እንድትሰራ ይሄንን ነው የምመክራቸው። የሚበሉትንም የሚጠጡትንም አባታቸው እሷ በልጅነት 1 አመት እድሜ እያለች ነው አባታቸው የሞተብኝ እና ብቻዬን ነው ያሳደግኳቸው። እናትም አባትም ሆኜ አሳደግኩ እና ማንም ኢትዮጵያዊ ልጅ እናት አባት እንደሚያሳድገው አባትም እናትም ያለው ሰው ልጅ ቤተሰቦቹ እንደሚያደርጉት ሁሉ ባለኝ አቅም ባለኝ ገቢ እነሱን ለማሳደግ ጥረት አድርጌያለሁ።
በምን መልኩ ነበረ ከኢትዮጵያ ወጥታ ወደ እንግሊዝ ሀገር የሄደችው?
የወጣችው እኔ ኢትዮጵያ አየር መንገድ ነበረ የምሰራው እና ቤተሰብ ልጆች እስከ 18 ዓመት እድሜ ነፃ ትኬት ቪዛ የሰጣቸው አገር ደርሰው መመለስ ይችላሉ። በዛ ለእረፍት አንዴ እኔ በየሀገሩ የአመት ፈቃድ ሲኖረኝ ይዣት ሄድኩኝ። በተለይ እንግሊዝ ሀገር፣ ሌላም ሀገር ሄዳለች ወደ ህንድ በነፃ ቲኬቷ በመጠቀም ትምህርት ቤት በሚዘጋበት ወቅት ማለት ነው። አሁን በመጨረሻ ጊዜ እንግሊዝ ሀገር ይዣት ሄድኩኝ። እዛ ከሄድን በኋላ የለም እኔ አልመለስም አለችኝ። ዘመድ ነበረኝ አንድ የወንድሜ ልጅ እዛ ይኖር ነበር፣ እሱ ቤት ነበር ያረፈ። እኔ ጊዜውም እየሄደብኝ ነው፣ የአመት ፈቃዴም እያለቀ ነው፣ እንሂድ። የለም አንቺ ተመለሽ እንጂ እኔ አልመለስም ብላለችኝ። በዛ መሰረት እና ወንድሟም ታላቅ ወንድሟም እዛ ነበር፣ ቀድሞ ሄዶ ነበረ። እሱም እየረዳት ያው ጥገኝነት የሚጠየቅበት ቦታ ወስዷት ጠየቀች። መልስም ሳይመጣ ቀረ። እኔ ጊዜውም እያለቀብኝ ስለሄደ ወደዚህ ተመለስኩኝ። እሱ እና ጓደኞቹ ወንድሟና ጓደኞቹ ተረዳድተው እዛ እንዲቀበሏት አድርገዋል።
በመቼ ዓመተ ምህረት ነበረ ከኢትዮጵያ የወጣችው?
ዓመተ ምህረቱ ትንሽ ግን 43 ዓመት ነው እድሜዋ። 21 ዓመት ኖራለች እዛ። 21 ዓመት ቆይታ እንግሊዝ ሀገር። ከዛ አሁን ከመጣች እዚህ 5 ዓመቷ ነው።
እንግሊዝ በነበረችበት ጊዜ በምን አይነት የስራ መስክ ውስጥ ነበር ትሰራ የነበረው?
ትምህርት ቤት ተማረች። ትምህርቷን ኮሌጅ ከጨረሰች በኋላ ኮሌጅም እያለ ትማር የነበረው ቢዝነስ ስለነበረ በተለያዩ ሙያዎች ትሰራ ነበር። በተለይ ይሄ በ fashion show ትሰራ ነበር። ልብስ አለባበስ ፋሽኖችን የማሳየት እየለበሰ ከዛም experience እያገኘች የታወቀ መስሪያ ቤት ድርጅት ውስጥ በቢዝነስ ትሰራ ነበር። እዛም አሁን መጨረሻ ላይ ትሰራ የነበረችበት ትልቅ የግብፅ ተወላጅ የሆነ በሀብታም ሰውዬ ነው ባለ ሱቁ የነበረውና ልብሶችን የተለያዩ አይነት ልብሶችን፣ ጫማ፣ ቦርሳ የተለያዩዎችን ያስመጣል። እዛ ሱቅ በአማካሪነት ሁሉና እየሸጠች አክተሮች፣ ጋዜጠኞች፣ ደራሲያኖች፣ ትልልቅ ሀብታሞች የሆኑ ከዛ ሱቅ እቃ መጥተው ልብሶችን ይሸምታሉ። ከዛ በኋላ እሷ ያው በድርጅቱ መኪና ሄዳ ልብስ ውስጥ እንዴት ልብሱ የተገዛው ልብስ አቀማመጡ ትክክል እንዲሆን በምን አይነት ሁኔታ መቀመጥ እንዳለበት አሳይታ ትመጣለች። እና በዚህ ነው ከፍተኛም ደሞዝ ታገኝ ነበረ።
ከዛ በኋላ በምን መልኩ ነበር እዛው እንግሊዝ እያለች ነው ወደ መንፈሳዊ ህይወት ውስጥ ማምራት የጀመረችው?
አቤት?
መንፈሳዊ ህይወት ውስጥ መግባት የጀመረችው እዛው እንግሊዝ እያለች ነው?
እንግዲህ ቆይታ ነው። ቤተክርስቲያን እዚህ ድሮ እዚህ ከመምጣታችን በፊት እስጢፋኖስ ፍላሚንጎ area አለ። እዛ ቤተክርስቲያን ትሄዳለች። ያው ጨርቆስም ትሄዳለች፣ ታያለች። እና እዛም ከሄደች በኋላ እንግሊዝ ሀገርም ያው ቤተክርስቲያን አለ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ እዛ ትሄዳለች። እረፍቷ በሚሆንበት ጊዜ አስቀድሳ ምን ብላ ትመጣለች። ብዙ ኢትዮጵያኖችንም ታገኛለች። በዚህ በቃ እውቀቷም የቤተክርስቲያን እውቀቷ እየዳበረ መጣ። ብዙም ጊዜ ደግሞ መጽሐፍት እንዲህ እንዲህ ያሉ ነገሮችን እየገዛሽ ላኪልኝ፣ ትርፍ ጊዜም ቢሆን አንድ ሰዓትም 2 ሰዓትም ስለ ሃይማኖቴ ማወቅ እፈልጋለሁ እያለችኝ እየገዛሁም እልክላት ነበር። እና በጣም ከፍተኛ ለሃይማኖቷ ፍቅር እያደረባት ሄደ። በዛው ቀጠለች። እንግዲህ እዚህ ደረጃ ደረሰች። አሁን
ምን ምን አይነት መጽሐፍ ነበር እርስዎ እየገዙ የሚልኩላት?
አሁን ለምሳሌ ውዳሴ ማርያም፣ መጽሐፍ ቅዱስ ለጸሎት የሚያገለግሉ እግዚአብሔርን የምታመሰግንበት ለማመስገን የምትጠቀምበትን መጽሐፍን ማለት ነው።
ትዳር የመሰረተችው እዚህ ያለች ነው ወይስ እዛ ከሄደች በኋላ ነው?
አይደለም። ትዳር የመሰረተችው እንግሊዝ ሀገር ከሄደች በኋላ ወደ ኢትዮጵያ ተመልሳ መጥታ አታውቅም ነበር። እኔ ለእረፍት ሄድኩኝና ሁለቱንም ልጆቼ ድሮ ከነበራችሁበት ከተወለዳችሁበት ቦታ ተነስቼ ሌላ ቦታ ነው ያለሁት። የሰራሁትን እንኳን ቤት መጥታችሁ አንድያችሁ አላያችሁም። እኔ በአመት በአመቱ ወደ እናንተ ጋር እመጣለሁ። እናንተ መቼ ነው መጥታችሁ ሀገራችሁንም እኔም የወደኩበትን ያለሁበትን ቦታ የምታዩት ብዬ ስል እሱ ዝም ሲል እሷ እኔ እመጣለሁ፣ እኔ መጥቼ አይልሻለሁ፣ አብረን ነይና እንዳውም አንቺ እረፍት ላይ ስትሆኚ ይዘሽኝ ነይና እመጣለሁ አለች። ያው በተነጋገርነው በኋላ ይዣት መጣሁኝ ሄድኩኝ። ከዚህ ቤቱንም አየች፣ አብረን ሆን። ከዛም ደግሞ ቤተክርስቲያን እንጦጦ ማርያም ውሰጂኝ አለች። እንጦጦ ማርያም ወሰድኳት። ከዛም ደግሞ ባህር ዳርን፣ ጎንደርን እና ላሊበላን እኔ አንቺ ከመጣሽ እናንተ ከመጣችሁ በነፃ የሀገራችሁን እውቅ የሆኑ አብያተ ቤተክርስቲያናትን እንድታውቁ በራሴ አውሮፕላን ገንዘብ ከፍዬ ወስዳችኋለሁ። ፈቃደኛ ከሆናችሁ ከሁለት አንዳችሁ አልኩ። ያው እንዳልኩ እሷ ፈቃደኛ ሆነች። እሷን ይዤ እዛ ሁለቱም ሶስቱም ቦታ አሳየኋት። ተመልሰን መጣን። በዛን ወቅት ስትመጣ እዚህ ለእኔም አብሬ የነበርኳቸው ተወልደን አብረን ያደግን አንድ አካባቢ አይደለሽም፣ ሀገሪቱን ከተማውን ሁሉ ማን ያሳየኛል ስትለኝ፣ አይ እኔ እንግዲህ የሚያሳይሽን እንኳን አላውቅም። እኔ በአቅሜ እንግዲህ እንትን ልል እችላለሁ፣ ላሳይሽ እችላለሁኝ። ማሳየሽ ያው ወደ ቤተክርስቲያን ብዬ አልኳት። ማሳይሽ እነዚህ እነዚህ ነው አልኳት። ይሄን ስላልኳት እዛ እንግሊዝ ሀገር እያለች የምትሰራበት ሱቅ አካባቢ ኢትዮጵያኖች አሉ። እነሱን እንደዚህ ወደ ሀገሬ ልሄድ ነው እና ሀገሬን እና አዲስ አበባን ከተማዋን የሚያሳየኝ የለም እና እንዴት ላድርግ ብላ ስትል አንደኛው ኧረ ምን ችግር አለ፣ አንቺ ከሄድሽ የምትፈልጊውን ሁሉ እንረዳሻለን፣ የሚያስጎበኙሽንም እናደርግልሻል፣ ችግር የለም አሏት። ያው አድራሻቸውን አድራሻ ይዛ መጣች። ከዛም በኋላ ያው እንዳልኩ እኔ ወደ እንጦጦ ሄድን። ከዛም ደግሞ ወደ ባህር ዳር እንደዚህ ጉብኝት እኔ በዛን ወቅት ስልክ የእሷን የኔ ቤት ስልክ ጊዜ ነበረኝ፣ ሞባይል አልነበረኝም። በቤት ስልክ ነው። ያው ከእሷ ጋር ስሄድ የተሰጣቸው እንዲህ የምትመጣ ጓደኛችን አለች፣ ጥሩ ልጅ ናት፣ ከተማውን እንድታይ እርዱልን ብለው አሉ። ከዛ ያ የተሰጠው ልጅ እየደወለ እየደወለ መጨረሻ እሷ ወደ እንግሊዝ ሀገር ቅዳሜ ልትመለስ የተሰጣትን የእረፍት ቀን ጨርሳ ሐሙስ ዕለት በዛ በቤት ስልክ ተገናኘ። እንደዚህ እንደዚህ የሚባል ጓደኛችን እንዲያሳይሽ ብለን ነበር። አንቺ ግን በሰጠሽን ስልክ ምንም ልናገኝሽ አልቻልንም እና ይቅርታ ምናምን አሉ። ከዛ ለዛች 3 ቀን አገሪቱን ይችን ከተማዋን አሳዩት። ያው ተመልሳ ወደ ሀገሯ ሄደች። በዛን ወቅት አሁን የልጆቹ አባት ባሏን ነው ያ ልጅ አድራሻ የሰጠው። የባሏን አድራሻ ሁኔታ የእሷን በዛ እሱ ደወለ። እሱ ነው 3 ቀን ሙሉ እንዳልኩት ያሳያት። ከዛ ተመልሳ ከሄደች በኋላ ስልክ ተለዋወጡ።
እዛ ከደረሰችም በኋላ በቃ እኔ እና አንቺ መጋባት አለብን፣ እኔ ፈቅጄሻለሁ፣ አንቺ ትፈቅጂኛለሽ ብትል አብረን ነበርንና እኔ እዛ እሷን ይዤ ሄጄ እዛ ቆይቼ ነበረ። ኧረ ያ ልጅ እኮ እንዲህ እንዲህ እየደወለ እየጠየቀኝ ነው፣ እኔም ደግሞ ልቤ ፈቅዷል፣ ስለዚህ አገባዋለሁ፣ እሱን ላገባ ነው አለችኝ። እንዲህ እንዴት ይሆናል? ምኑን አውቀሽ አንድ ትምህርት ቤት አልተማረችው፣ አንድ አካባቢ አላደጋችሁ፣ ምኑን አውቀሽ ነው እንዴ? እኔ እንጃ ልቤ ፈቅዶታል፣ አገባዋለሁ፣ ምንም ማድረግ አልችልም አለችኝ። ይሄን ትንሽ ብታስቢበት ይሻልሻል፣ ትዳር ቀላል ነገር አይደለም፣ ጥሩ ኑሮ ነው የምትኖሪው። አዲስ አበባ ሄደሽ እኔ አልኳት በእናትነቴ እንዴት ትኖሪያለሽ? በአንቺ field ደግሞ ስራ ማግኘትም አትችይ፣ እዛ ሄደሽ እላት። አይ እግዚአብሔር ያለው ነው የሚሆነው፣ እኔ ፈቅጄዋለሁ፣ አገባዋለሁ፣ ከወር በኋላ ተመልሼ እንጋባለን አለች። ያው እሱ በየጊዜው በቀን ሶስቴም አራቴም ስልክ ይደዋወላሉ። ከዛ ያው ከወር በኋላ መጣች። እዚህ ተጋቡ። ሰርጋቸውን ባላቸው እንትን ተዳረች። ከዛ በኋላ ያው ቆየች አንድ 3 ወር ያህል እዚህ። እሱም ከቤተሰቡ ጋር ነበረ የሚኖረው ከታላቅ ወንድሙ ጋር። ያንን ለቆ በግሉ ቤት ተከራየና ያንን 3 ወር ጊዜ አሳልፎ ተነስታ 3 ወሯን ስትጨርስ ወደ አገሯ ወደ እንግሊዝ ሀገር ተመልሳ ሄደች። እና በዚህ መልክ ነው ጋብቻቸው እንትን ያለው። የእግዚአብሔር ፈቃድ ነው፣ እግዚአብሔር ያለልኝ አደርጋለሁ እኔ አገባለሁ አለችኝ። ያው እንግዲህ ባለችው መሰረት እንግዲህ ይኸው ተጋቡ፣ 4 ልጅ ወለዱ። ያው እሱም እንግዲህ እርዳታ ሲያደርግ ወደ ጣና ነው በመኪና አደጋ ከዚህ ዓለም የተለየው። እና
ሌላ እህተ ማርያም በተመለከተ አንዳንዶች ስሟ ስንዱ ነበር ይላሉ እና ይህንን እንደዛ የሚሉ ሰዎች አሉና እርስዎ ማን ብለው ነበረ መጀመሪያ ያወጡላት?
በስመ አብ እኔ ትዕግስት ፍታወቅ አበበ ነው የምትባለው ልጅ። ስንዱ የሚባል ጨርሶ ጨርሶ የለም እመቤቴ። ይሄ ውሸት ነው። ሰውን ያለ ስም መስጠት እኔ እንጃ ሰዎች ክፉ ማድረግ ምን ያስደስታል? ለዚች ኮንትራት ዓለም ትተናት ለምንሄድ ሀገር ያልሆነን ስም ሰጥቶ ሰውን ስም ማበላሸቱ በእግዚአብሔርም ዘንድ ያስጠይቃል። ትዕግስት ፍታወቅ አበበ ናት። አዎ እኔ ነኝ ያሳደግኩ እናትም አባትም ሆኜ፣ ስለዚህ የልጄ ስም ትዕግስት ፍታወቅ እንጂ ስንዱ አይደለም።
ሌላ እንግዲህ ወደ መንፈሳዊ ዓለም ከገባች በኋላ ነው አይደለም ወደዚህ ጠቅልላ የመጣችው?
አቤት
ወደ መንፈሳዊ ዓለም ሙሉ በሙሉ ከገባች በኋላ ነው ወደዚህ ጠቅልላ የመጣችው።
እዛ ሆና ነው እንግዲህ የጀመረችው። ደውላ ስታነጋግረኝ እንደዚህ ነው፣ ወደ ሀገሬ ልመጣ ነው፣ እንደዚህ ያለች ቀይ ሰው ሴት አላስቀምጣለኝ ሀገርሽ ግቢ ትለኛለች። እንዲህ ምንድን ነው ብዬ ከተኛሁበት ብንን እላለሁ በህልሜ። እንደገና ደግሞ ብንን ብዬ ልተኛ ስል ቆማ አያታለሁኝ። ስለዚህ ወደ ሀገርሽ ግቢ፣ ሀገርሽን አገልግይ፣ ሃይማኖትሽን አጠናክሪ ትለኛለች። እኔ ግን አልተቀበልኳትም ነበር። የግድ እንዳምን አረጀችኝ። ሁለተኛ ደግሞ እዛም የምሄድበት ኦርቶዶክስ ቤተክርስቲያን ለአባቶች እንደዚህ ትታየኛለች፣ ስተኛም እንደዚህ እየቀሰቀሰች ትናገረኛለች። እና በጣም ተጨንቄያለሁ። እምቢ ስል ሰውነቴ ሁሉ እየተቃጠለ ነው፣ እንደ እሳት ያቃጥለኛል። ፈቃዷ እሷ ያለችውን ባለመቀበሌ ብላ እንደምታማክር ነገረች። እኔም ደግሞ እንዴት ትመጫለሽ? አልቀበልም። 4 ልጅ ይዘሽ እዚህ መጥተሽ ምን ትሆኛለሽ ስላት፣ እኔም እመቤቴ ናት እግዚአብሔር እሷ ያዘዘችኝን እግዚአብሔርን ያለኝን ነው የምሰራው። እኔ ኑሮ የጎደለብኝ ያጣሁት የተቸገርኩት ነገር የለም። የራሴ ቤት ያለኝ፣ የራሴ መኪና ያለኝ፣ ልጆቼ ጥሩ ትምህርት ቤት የሚማሩ፣ የራሴ ሱቅ ያለኝ ነኝ። ስለዚህ ያን ሁሉ ታያለችኝ፣ ተሰማኝ፣ ተቀበልኩ፣ አመንኩኝ። ወደ ሀገሬ መምጣት ነው። ተቀበልሽኝም አልተቀበልሽም አላቅም አለች። ያው መታች እንግዲህ 5ኛ ዓመቷን ይዛለች። በዛን ወቅት እኔ አልተቀበልኩም ነው የምለው። እንዴት
ስለዚህ በቃ ቤቷንም ንብረቷንም ሁሉንም ነገር ሸጣ
ሽጣ ቤቷንም ሽጣ መኪናዎቹንም ሱቋንም ሁሉ ሽጣ ንብረቷን የመጣ ለየትኛው 4 ልጅ ወልጃለሁ ይበቃኛል። ስለዚህ እግዚአብሔር ያለኝን እመቤት ያለችኝ እፈጽማለሁ። በቃኝ። ያላየሁት ያላጌጥኩት ያልለበስኩት ነገር የቀረብኝ ነገር የለም። ወደ መንፈሳዊ አገልግይ ብላ ካለችኝ እስከ ሕይወቴ ፍጻሜ ድረስ አገለግላለሁ ብላ ነው የመጣችው።
ከዛ እዚህ ከመጣች በኋላ የኢትዮጵያ አገልግሎት በምን መልኩ ነበር የተጀመረው?
እሷ ታገለግል የነበረው አዎ በየገዳሙ ትሄዳለች።
አዎ እዚህ
የሚረዱትንም ሁሉ ትረዳለች። እዚህም ደግሞ የኢትዮጵያ ወያን ሴቶችን በየቦታው ይሄ አሁን የመድኃኔዓለምና የቅድስት ድንግል ማህበር የሚል ሕግና ስርዓትን እናስከብር የሚል በየንግስ ቦታ ያ እያሳተመች እየሰጠች ነው። እንግዲህ ይሄንን እንትን ብዙ አባላትም ብዙ ማህበረተኞችም ያፈራችው ከሷ ጋር ያው ከእነሱ ጋር አብራ ሆና ይኸው እስካሁን ቀጥላለች። እና መልካም መስራት በአጠቃላይ ልጅቷ ማንም እናት አባትም ሳይመክራት መልካም መስራት ደስ ይላታል። ዛሬ እሷ በእግሯ ለጫማ ስትመጣም ፀጉሯን ተላጭታ ነው የመጣችው። እዚህ ኢትዮጵያ ስትመጣ ዓለም ዋጋ የላትም። መልካም መስራት እግዚአብሔር እናትና ልጁ የሚፈቅዱት ተግባር መስራቱ ይጠቅማል። እንስራ ተባበሩኝ እያለች ነበር የምትሰራው። 5 ሳንቲም የምታገኝበት ነገር የላትም። ያው የሸጠችውን በብዙ ሚሊዮን ነው የሸጠችው ቤቷን። ገንዘብ ይዛ መጥታ ለተረዱ በየቤተ ክርስቲያኑ እየሄደች ለተቸገሩ ለነዳያኖች ትሰጥ ነበረ። ያው ከዛም ማህበሩን መሰረተች። ያው በዚሁ ቀጥላ እስካሁን አለች።
አገር ውስጥ እንግዲህ ጠቅልላ ስትገባ እርስዎ ተቃውሞ አሰምተው ነበርና ከዛ በኋላ እንደው በምን ተግባቡ?
አዎ። ከዛ በኋላ እሷ መልበስ እኔ አሁን ፀጉሬን ቀለም እቀባ ነበር፣ ሱሪ ነበር የምለብስ። እዛ ቤቷ ልጠይቅ ልጆቹንም ልይ ስሄድ አትገቢም ብለው ይመልሱኛል። ለምን ስላቸው ይሄ ፀጉር ቀለም እመቤታችን አትወድም፣ የማትወደው ለልጇ ደስ አይለውም እንዲህ ሲሆኑ ረጅም ቀሚስ በባህላችን በሃይማኖታችን አለባበስ ለብሰሽ ስትመጪ ነው እንጂ የጥፍር ቀለም መቀባት፣ ሱሪ መልበስ፣ ቁምጣ ሱሪ መልበስ እኔ ያኔ ማለት እንደሱ ትለኝ ነበረና እኔ ያንን ለመተው በጣም ተቸገርኩኝ። እንደገና ደግሞ ቡና መጠጣት፣ እኔ በቀን 3 ጊዜ ነበረ መጠጣ ፊት ቡና መተው አለብኝ፣ መተው አቃተኝ። ከዛ በኋላ ለ2 ዓመት ያህል እንዲሁ ልጆችን ይዤ እመለሳለሁ እንጂ አልገባሁም። እንደ እናትና ልጅ እንትን አላልንም። ይሄንን ተይ፣ ይሄንን አለባበስ፣ ይሄን ባህሪሽን ተይ አለችኝ። ልብሶችሽን በቃሽ ወይ አቃጥሊ ወይ ለተቸገረ ደህና ደህና የሆነውን ስጪ አለችኝ። በኋላ ሳስበው ቡና ተውኩ፣ ስኒም ጀበናም ሁሉን እቃዎች ለቡና የሚያገለግሉ መሳሪያዎችን አወጣሁ ጣልኩኝ። አለባበሴንም ቀየርኩ፣ ፀጉር ቀለም ተቆረጥኩ፣ ፀጉሬንም ወደ 32 ሱሪ ነው የተጣለ። ሱሪ መልበስ አይፈቀድም በሃይማኖታችን ስላለች ያንን ሁሉ አድርጌያለሁ። ከዛ በኋላ እያየሁ ገብቼ ስመለከተው በእኔ እድሜ ምሎት ስጋዋ ደግሞ መቀበል ነበረብኝ። እሷ ናት አሁን መክራ አስተምራ ስጋዋ ደግሞ እንድቀበል ያደረገች፣ እየመከረችኝ እያስተማረችኝ እድሜሽም አይደለም ወደ እግዚአብሔር ለሀገራችን ለኢትዮጵያ ጸሎት ማድረግ አለብን። ለተቸገረ ሁሉ እንዲያገኝ ስራ ያጣ ሰርቶ እንዲበላ የሚያደርግበት እናትና ልጁን ከለመነ ሁሉን ነገር ያደርጋል እግዚአብሔር። እና በንጹህ ልቦና ሁኚ፣ እድሜሽም ደግሞ ይፈቅዳል ይሄን ጸሎት ለማድረግ ለራስሽም እግዚአብሔርም ደግሞ መቼ እንደሚጠራሽ አታውቂም። ሁላችንም አናውቅም። መልካም ስራ ግን በሰማይ ቤት ይጠብቃል። እና ይሄንን መረዳት አለብሽ አለችኝ። ያው እንግዲህ እሷ ትውልድ ሀገሬ እኔ እዚህ አዲስ ዓለም የሚባል ነው። አዲስ ዓለም ማርያም። የኔ አባት እዛ 64 ዓመት ነው ያገለገሉ። እና በዲማ ጊዮርጊስ የሚባል ጎጃም ነው የተማሩ። አፄ ምኒልክ ናቸው ከዛ አምጥተው የአዲስ ዓለም ማርያም ቤተክርስቲያን እንዲሰሩ ክህነት የቤተ ክህነት ትምህርት የተማሩበትን የቅኔ ይሄ ድጓ ጾመ ድጓ የሚባል ትምህርት የሚማርበት ቦታ ሄደው አፄ ምኒልክ አባቴም በዛን ወቅት እዛ ነበሩ። ኑና ቤተክርስቲያን ልሰራ ነው አዲስ ዓለም ማርያም ካንኮበር ወስጄ አንዳንድ ጋሻ የምተዳደሩበትን ርስት እሰጣችኋለሁ፣ የከተማ ቦታም እሰጣችኋለሁ፣ ሄዳችሁ አገልግሉ። በአመት ደግሞ የተወሰነ ገንዘብ ይሰጣል፣ እህልም ሁሉን የምታገኙበትን ቦታ አደርጋለሁና ተባበሩኝና እንሂድ ብሏቸው እሺ ብለው መጡ። ድንጋይ እየተሸከሙ ቤተክርስቲያኗን ሰርተው 64 ዓመት አገልግለው በ89 ዓመታቸው አባታችን አልፈዋል። አባቴ አልፈዋል። እና እንግዲህ ያ የሚሆን አላውቅም። እኔ በቤተ ክርስቲያን ማገልገል ከቤት ውስጥ ያለ ነው የምለው እኔ መሰረት የጥለውልን ነው አባታችን ሄዱት። እኔ ግን እንደዛ የምከተል አልነበረም። ልጄ ናት አሁን ግን ከእኔ የበለጠች በአሁኑ ወቅትም እሷ እንዳልኩት በየጊዜው እያስተማረች እሷ የምታደርገውን እያየሁ እኔም እያረኩ ራሴን አሻሽዬ ጥሩ ኑሮ እኖራለሁ። የአእምሮ ደስታ አለኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።